በአንድ ወቅት ጎረቤቶቻችን ስለ አንድ ጫካ ያወሩ ነበር። ጫካው የሚገኘው ከሰፈራችን 100 ሜትር ርቀት ላይ ነው። የሰፈራችን ሰዎች ወደ ጫካው ውስጥ አንድ አውሬ እንዳለና እዛ ጫካ ውስጥ የገባ ማንኛውም ሰው በሕይወት ተርፎ እንደማይወጣ ይናገሩ ነበር። እኔ ግን አላምንበትም። የተለያዩ ሕፃናት ወደ ጫካው እንዳይገባው ብለው የፈጠሩት ወሬ ነበር የሚመስለኝ። ነገር ግን እውነታቸውን ነበር። አዎ፣ እዛ ጫካ ውስጥ በጣም አስፈሪና አደገኛ አውሬ አለ። ከ7 ቀናት በፊት ነበር እኔና ጓደኞቼ ኳስ እየተጫወትን እያለ ድንገት ኳሱ ወደ ጫካው የተመታው። ኳሱን የመታው አንደኛው ጓደኛችን ዳንኤል ነበር። እውነት ለመናገር በጣም ደንግጠን ነበር። ኳሱንም ማን ያምጣው ብለን እየተነጋገረን እያለ አንደኛው ጓደኛችን ኢዮብ አንድ ሀሳብ ያመጣል። ሀሳቡም ኳሱን የመታው ሰው ኳሱን ያምጣ የሚል ነበር። እኛም ተስማማን። ጓደኛችን ዳንኤልም ትንሽ ቢያንገራግርም ነገር ግን በሀሳቡ ተስማምቶ ወደዛ ጫካ ገባ። እኛም ቆመን ስንጠብቀው ነበር። ጓደኛችን ዳንኤልም ከገባ በኋላ ድፍን 20 ደቂቃ አለፈ። ነገር ግን አሁንም አልመጣም። እኛም በነገሩ ግር ተሰኝተን ዳንኤልን እንፈልገው ወደ ጫካው ገባን። እየተጣራንም ፈለግነው፣ ነገር ግን ማንም አልነበረም። ከ10 ደቂቃ አድካሚ ፍለጋ በኋላ የዳንኤልን የቀኝ እግር ጫማ አገኘነው። ድንገትም የሰው ጩኸት ተሰማ። እኛም ጩኸቱን ወደ ሰማንበት ቦታ ስንሄድ የዳንኤል ሰውነት አንድ አስፈሪ ፍጡር ሲበላው ተመለከትን። በጣም ደንግጠን ሮጥን። ነገር ግን ያ ፍጡር በጣም ፈጣን ስለነበር ሌላኛው ጓደኛችን ኢዮብን ያዘው። እናም በነዛ ረጃጅም ጥፍሮቹ ጉሮሮውን በጠሰው። ከዛም የኢዮብን ሕይወት አልባ ሰውነት ተሸክሞ ከዛ አካባቢ ተሰወረ። እኛም መሮጣችንን ሳናቆም ከዛ ጫካ ወጣን። ሰፈራችንም ስንደርስ ለቤተሰቦቻችን ሁሉንም ነገር ነገርናቸው። ቤተሰቦቻችንም ከተለያዩ ሰዎች ጋር በመሆን ወደዛ ጫካ እየመራናቸው ሄድን። እዛ ቦታ ላይ ስንደርስ ግን ያገኘነው የዳንኤልን ሕይወት አልባ ሰውነት ብቻ ነበር። ኢዮብን ግን ልናገኘው አልቻልንም። እኛም ከዛ ጫካ ወጥተን ወደ ቤታችን ተመለስን። ነገር ግን መኝታ ቤቴ አንድ ወረቀት አልጋዬ ላይ ተቀምጦ አገኘው። ወረቀቱንም ስከፍተው አንድ ጽሑፍ ተጽፎ ይታያል። ጽሑፉም
ኢዮብ ሰላም ብሎሃል
የሚል ነበር።